ዝለዓለ፣ ካብ ኩሉ ስም ዝገነነ፣ ካብ ኩሉ ስም ስም ኣሎካ ኢየሱስ ፍሉይ ኢኻ፣ ኢየሱስ ፍሉይ ኢኻ። የኔ ጌታ ወደዋል። የኔ ጌታ በጣም ነው ኢየሱስዬን ውድድ የማደርገው እና እግዚአብሔር ይባረክ ስለ ሁሉ። ላለቃቅስ ነበረ። እኔ እንደምታውቁኝ እንግዲህ አልቃሻ ነኝ። ምን እንግዲህ መድኃኒዓለም በቃ እንዲህ sensitive ነገር ያድርጋችሁ። አንዳንዴ ጥሩ ነው። ድርቅ አያድርጋችሁ እግዚኦ መድኃኒዓለም ድርቅ። አንዳንዶቻችሁ እኮ እንባችሁ እንኳን አይመጣም እኮ ድርቅ። ከፊቴ ላይ እስቲ ዞር ላድርጋችሁ። አፌ ውስጥ ገባችሁ እና አፍንጫዬ ይሄን ያክል አባበጥኩ እኮ። እዋይ እዋይ ይላሉ የኔ ሀገር ሰዎች። ደህና ናችሁ ሆይ? ፌስቡክዬ እንደምናችሁ? After long time መጥቻለሁ፣ ተከስቻለሁኝ። ፌስቡክዬ ደህና ናችሁ ሆይ? ሁሉ ሰላም ነው ወይ? የምወዳችሁ እኔን famous ያደረጋችሁ የሀገሬ ህዝቦች፣ ኤርትራውያን፣ ኢትዮጵያውያን፣ ጠቅላላ አበሻ እንደምን ሰንብታችኋል? ከርማችሁልኛል? አበሽዬ ደህና ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው? መጣሁኝ ደግሞ እኮ መጣ ዛሬ after long time. I know you miss me. I know። ለመሳደብም ቢሆን ትናፍቃላችሁ ሰው አይደል? አልናፈኳችሁ? ናፍቄያችኋለሁ። በግድም ይሁን በውድ ናፍቄያችኋለሁ። እኮ እንደሱ ጻፏታ። ስድቡ ለበኋላ ይደርስልኛል፣ ችግር የለውም። እስካሁን አልሰደባችሁኝም መሰለኝ። እኔ እኮ ጥሩ ነው፣ አንዳንድ ጊዜ አለማየት ጥሩ ነው። ማናት ያቺ ጠበቃዋ እህታችን፣ የስጋ አይኗ ማያየው እህታችን ምን አለች? ቆይ ስሟ ማን ነበር? የኔ ቆንጆ ወዳት ምን አለች? እንኳን አይኔ የኛው ታወረ ልቤ ስለሚያይ፣ እሱ ባያይ ኖሮ ይሄኛ ይሄ ቢያይ ኖሮ ጉድ ሆን ነበረ። ዛሬ ይሄንን ሁሉ አላረግም ነበር አለች። አንዳንድ ጊዜ አይናችሁ ጽድት ብሎ ካላየ እኮ ጥሩ ነው። መነጽሬን ካላደረግ ስድቤን አላይም ማለት ነው። I love you እያልክ ለነገሩ እኔም ባይም አልቀየማችሁም አይደል? አልቀየምም እኮ። ዛሬ ምን የሚፈለገው ምን? ቆይ እስቲ መነጽሬ ልሰካት ደግሞ። እድሜ ደጉ እድሜ ደጉ ሰብልዬ መኪና ማረኝ ግዢልኝ። አረገ እንኳን መኪና ዝም ብሎ መሬት ላይ የሚነዳ፣ መሬት ለመሬት የሚሄደው ከጠየቅ አልቀረች። እኔ GoFundMe ክፈቺ ብላችሁኝ ተከፍቼ ያኔ አሟሙቃችሁኝ ፌስቡኮች እኮ አንዳንዶቻችሁ እኮ ልክ አይደላችሁ። እኔን አሟሙቃችሁ እንከፍታለን፣ እንሰጣለን፣ እንሰጣለን እኛ ፌስቡኮች ፌስቡኮች ብላችሁ፣ thank you የኔ ቆንጆ ቤትዬ፣ እንደዚህ እንደዚህ ብላችሁ እኔን ፌስቡክ ለዮናታን አክሊሉ ካልተከፈተ ካልተከፈተ ብላችሁኝ በውስጥ በውጭ፣ አዎ የት ነበርሽ ነው ስሟ። እሰይ እኔ ጎበዝ እኮ ቆንጆዋ ልጅ፣ ቆንጆ የምንወዳት ጎበዝ። እሷ ብቻ አይደለችም by the way፣ ውጭ ሀገር ደግሞ አለች ኃይለኛ ሌላ ብታዩት አሜሪካን ሀገር ነው ያለችው መሰለኝ። Amazing የሆነች ኢትዮጵያዊት ናት፣ አይነ ስውር ናት። Amazing ምንድን ነው በ mathematics እንትን ያላት በጣም ብቻ ኃይለኛ ጎበዝ ብዙ አሉ ብዙ አሉ። መድኃኒዓለም እንግዲህ አይኔን አጥፈው አልልህም፣ አርጅቻለሁ። የእኔ ጌታ አላረጀውም፣ ግን እድሜ ሄዷል እና ከዚህ በኋላ ብታወርም ያየኋቸውን ነው ማስታውሰው በምድር ላይ በዚህ እድሜ ያየሁትን። ስለዚህ አደራ አትውሰደው አይኔን የኔ ጌታ። እሷስ ከመጀመሪያው ነው ምንም አላየች ተመስገን ብላ በቃ የልቧን አይን ከፍቶ የልቤን ክፈተው ውስጡን ክፈትልኝ መድኃኒዓለም። ጸልዩ ያዋጣችኋል እያንዳንድሽ። እና ምን ልላችሁ ነው፣ ወሬ አታስጠፉ። ለልመናው ማለት ነው። ሰብልዬ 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 ስትሉኝ እኔ ደግሞ ስታሟሙቁኝ ወይዬ ወይዬ ብዬ GoFundMe ክፈች ስትሉኝ እኔ እንግዲህ የ GoFundMe experience የለኝም። እሺ እሺ ብዬ ስንት ልለምልህ ዮናታን ዮንዬ ዮንዬ ዮናታን አክሊሉ ዮናታን አክሊሉ ስታጨበጭቡ እኔም አብሬ አጨብጭቤ አጨብጭቤ ተንደርድሬ ሄጄ 1 ሚሊዮን ደግሞ 1 ሚሊዮን በእኔ እይታ 1 ሚሊዮን ሲያንሰው ብዬ 1 ሚሊዮን እናንተ ለመፈጥፈጥ ነው ማብሏችሁ። እናቴ በሴኮንዱ ዛሬ እኔ ከፍቼ በንጋታው ከሰማይ ወደ ምድር ሰውየውን ፈጥፍጣችሁት እንኳን አይደለም ገንዘብ እኔ 1 ሚሊዮን አይደለም 2 ሚሊዮን ትሰጣላችሁ ብዬ ነበር ያሰብኩት።
ስለዚህ ወይዬ እኔ ብታሞቁኝም ባታሞቁኝም እወዳችኋለሁ ላላችሁ ፈልጌ ነው። ምክንያቱም ዛሬ ሰድባችሁ ነገ እንደምትሰቅሉኝ ስለማቅ፣ ዛሬ መረቃችሁ ነገ እንደምትፈጠፉቱኝ ስለማቅ፣ በሙቀቱም በቅዝቃዜውም አይበርደኝም አይሞቀኝምም። I love you ግን I'm serious፣ በጣም ነው የምወዳችሁ። የእውነት በቃ በጣም እወዳችኋለሁ። ምን ይደረጋል፣ መጽሐፉ ነብር እንትኑን ጅንጉርጉርነቱን ኢትዮጵያዊ ደግሞ ማንነቱን አይቀይርም ካለ እሱ ከመሰከረ አመል ስለሆነ አመላችንን መድኃኒዓለም አንተው ቀይርልን። አንተው ራስህ እዛው adjust ከሰማይ ካላረከው በስተቀር ይሄ ማንነታችን ነው ብዬ ትቼዋለሁ። በቃ በ10 ደቂቃ ወጥቶ ከዛ መበጥበጥ። አቤት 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 የድሮ መንግስት እንዴት ጥሩ ናቸው። አይ ኃይለ ስላሴ ብለው የኔ አባት ሲያሞግስ ምናምን መንግስቱ ኃይለማርያምን ወይ ከዛ መንግስቱ ኃይለስላሴ ምንድን ነው መንግስቱ ኃይለማርያም ከመጣ በኋላ ደግሞ ምናምን ሲመጣ አይ መንግስቱ አንተ ትሻለን ነበረ። ደግሞ ሌላ መንግስት ሲመጣ መመረቅ፣ እኛ ሄደው ከሄደውን መመረቅ፣ በተለይ የሞተ እንወዳለን እና የቀበርነውን መርቀን። ሰብልዬ ወይዬ ሰብልዬ my love, I love you too። ሰብሊ ኩባያውን ከአንቺ ምን አልሽ? ኩባያ ከአንቺ ይበልጣል? አይበልጥም። እኔ ስላላየሽኝ ነው። Anyways ዛሬ እንግዲህ after long time ስለመጣሁ ነው። ችን እንደው ሰው በወሬ ነው የሚገባው። አገር ቤትም ቢሆን ዝም ተብሎ ለሰው የሆነ ነገር አይነገርም። እንዴት ዝም ተብሎ ወሬ አይጀመርም። በጨዋታ በቀልድ እያዋዛን እኛ ኢትዮጵያኖች አይደል? እንደዚህ አይደለም? እንዲህ እኮ ነን። ወሬ አትወዱም እና ነው 3 ሰዓት ብቀመጥ ታዳምጡኛላችሁ። ወደ ገደለው አትበሉ። እና anyways ዛሬ አንድ አንድ ያው የመጣሁባቸው ነገሮች ነካ ነካ እያደረኩ አልፋለሁኝ ማለት ነው። በመጀመሪያ መቼ ዕለት ሰምተኸኝ ይሆን? አቤት መንፈስ ቅዱስ አሰምቶልኝ ነው እንጂ ዶክተር አብይ ኤልሳንና እስከዳርን አስታርቆ ባሬን ለእኔ ሁለተኛው ሀገሬ ናት። ባሬን ከኢትዮጵያ ቀጥሎ የምወዳት crazy crazy and crazy and crazy የምሆንላት አገር ብትኖር ባህሬን ናት። ለባሬን crazy ነኝ። ለባሬን ብቻ ሳይሆን ባሬን ውስጥ ለሚኖረው ለማውቀው ሰው በሙሉ ጥሩ የሚሆኑ መጥፎ I love them፣ እወዳቸዋለሁ። Yeah በጣም ነው የምወዳቸው። አብሬያቸው ያሳለፍኳቸውን ሰዎች ባሬንዬ I love you። እንኳን አይደለም ድሮ የነበሩትን ዛሬ እንኳን ቢኖሩባት እወዳቸዋለሁ። ባሬንን በጣም ነው የምወዳት። ኤልሳንም personally አውቃታለሁ፣ እስከዳርንም personally አውቃቸዋለሁ። ሁለቱንም ሰዎች አውቃቸዋለሁ እና ሁለቱንም እወዳቸዋለሁ። በኤልሳ ምክንያት በእስከዳር ተናድጄ ነበር። እኔ በጣም ተናድጄባት ነበር፣ ግን በኤልሳ ምክንያት ክፉ አልተናገርኳትም። እንደውም እሷንም ደግፌ ለማስታረቅ ሞክሬ ነበረ። ታይ ብያለሁኝ። በሌላ ጉዳይ ግን እስከዳርን ተናግሬያታለሁኝ። ኃይል ቃልም ተጠቅሜያለሁ። ስለዛ እኔም forgive me ይላለሁኝ። እኔም ይቅርታ ጠይቃለሁ። መቼም እንግዲህ prime minister ኣችን አንድ ሰው አይደለም፣ ኢትዮጵያን ወክሎ ሄደ የኢትዮጵያ ንጉስ ነው እና እሱ በእነሱ ፊት ዝቅ ብሎ ካለ እኛ ደግሞ እንማነን እና እኔም እስከ ዳር እህቴ ከወንድማችን ጋር ተጣልታችሁ የሰማሁት ነገር በጣም አዝኜብሽ ነበር እና እኔም ለተናገርኩት ኃይለ ቃል forgive me። ኤልሳን በተመለከተ ግን ልቤ አዝኗል። ግን ሁለታችሁንም እንትን ለማድረግ ብዙ ሞክሬያለሁኝ በዛ ሰዓት። Anyway ዛሬ ግን ታላቅ ነገር ሆኖ ኤልሲ ኤልሳ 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 ሽክ በልክ ሽኬ ምን ወድሽ ሽክዬ I proud of you እቺ ልልሽ እፈልጋለሁ። I proud of you, that's በቃ ይሄ ነው ሰው። ሰው ይበደላል፣ ይጣላል። ከዛ በኋላ ይቅርታ ተደርጎ ይታለፋል። ከባድ ነገር ነው። በአንቺ ቦታ ላይ ብንሆን ለሁላችንም ከባድ ነው። ስለዚህ አንዳንድ ጊዜ prime minister ኡ ያስታረቃቸው ሰዎች በእንትን ስንመለከት ሁለት ሴቶች ተጣሉ በሆነ ጉዳይ ምናምን አነካካቸው ተጣሉ፣ ታረቁ አይነት ነገር ምክንያቱን የማታውቁ ሰዎች like normal ነገር ሊመስል ይችላል። በጣም ከባድ ነገር ነበር በሰዓቱ። ዛሬ ግን እውነት ነው የከበደን ነገር አንዴ በደል የተበደለን ነገር እሱን ትተን ከዛ በኋላ forgive ተደራርገን መታረቅ፣ forgiveness wonderful ነገር አይደለም። Forgiveness በጣም አስፈላጊ ስለሆነ ኤልሲ really I appreciate you፣ በጣም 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 አድናቂሽ ነኝ። ጌታ አምላክ ደግሞ ማናት እስከዳርንም እግዚአብሔር ይባርክሽ። ጥሩ ነው ያደረግሽው። እንትኑን ይቅርታውንም መቀበልሽም ጥሩ ነው። አንቺም ይቅርታ መጠየቅሽን እና ተንበርክከሽ ይቅርታ መጠየቅሽን ወድጀዋለሁ። ትልቅ ሰው ዛሬ ትልቅ ሰው አልኩሽ።
ትልቅ ሰው አልኩሽ፣ አክብሬሻለሁ ዛሬ። እና ኤልሲ ደግሞ ይቅርታውን መቀበልሽን በእውነት ነው የምልሽ እና ከውስጥሽ forgive ስላደረግሽ አመሰግናለሁ። እኔም ደስ ብሎኛል። ባህሬን ያላችሁ እነሱም ብቻ አይደለም፣ እናንተ ደግሞ ከንጉሳችን፣ ከ prime minister ኣችን፣ ከዶክተራችን፣ እኛ ከምንወደው በእድሜያችን እኩያችን፣ በእድሜ እኩያችን፣ በምግባሩ ደግሞ የሁሉም አባት፣ የኢትዮጵያ ሁሉ አባት፣ ለምን 90 ዓመታችሁ አትሙሉ፣ ለምን 100 አትሞሉ፣ የሁሉም አባት ለሆነው ለ prime minister ዶክተር አብይ በምግባሩ ለሁሉም አባት ነው። የእውነት ከእግዚአብሔር በታች ማለት ነው። እና ታላቅ ታላቅ መሪ፣ ይህን ታላቅ መሪ ተከትላችሁ፣ ፈለጉን ተከተላችሁ፣ ይቅር ተባብላችሁ ባህሬን ያላችሁ እስከ ዳርም በዚሁ የበደልሻቸውም የበደሉሽንም ይቅር እያልሽ ይቅርታ እየጠየቅሽ ትልቅ ስራ እንደምትሰሪ እንጠብቃለን። ይህንን እናያለን እላለሁ እኔ። እና ከዛ ባለፈ ደግሞ በዓለም ዙሪያ ያላችሁ ወገኖቻችን ይቅርታ ተደራርገን፣ በቃ ይቅር ተባብለን ምንድን ነው ምንድን ነው እንደ በሁሉም በኩል እኮ ተጫርሰናል እኮ፣ ተጨራርሰናል። ምንም ምን አሁን ኤርትራና ኢትዮጵያ፣ በኤርትራ ማአት ህዝብ አልቋል፣ በኢትዮጵያ ማአት ህዝብ አልቋል። በቃ ድጋሚ አንጨርስም ማለት ታረቅን። አሁን ፍቅራችንን ቂም እየተውን እየጣልን እግዚአብሔርም እንዲታረቅን ሰላም ማምጣት ነው የሚጠበቅብን። ሰላም ማድረግ ነው የሚጠበቅብን ትልቁ ነገር። እንደው ምሕረት አድርጉልኝ ነገር እንደው ይህንን ባትሪ በጣም ceiling ኡ ረጅም ሆኖ ሰው እየጠበቅኩ ነው የሚቀይርልኝና ይቅርታ ባለቤቴ የለም፣ ለአንድ ለሁለት ቀን አልነበረም እና ነገ ነው የሚመጣው። Ceiling ኡ ረጅም ነው እና አልተቀየረም። ይቅርታ ይቅርታ። አንዱ ባለፈው ቀየርኩኝና ይሄኛውን ግን አልደረስኩበትም። ሰብሊው እንዳትሉ፣ አሁንስ አበዛሹ እንዳትሉኝ፣ ይቅር በሉኝ። በቃ ይቅር በሉኝ። Yeah፣ ይቅር በሉኝ። እኔ ከእናንተ ወዳጅ ጋራ የተጣላሁት personal ጸብ የለኝም። እዚህ ጋር ስለተጻፈ ነው አሁን የማነሳው። እኔ ከዚህ ሴትዮ ጋራ ጸብ የለኝም፣ personal ነገር የለኝም። ይቅርታ ለምን አታረጊላትም? እኔ እሷን በስጋዋ ይቅር ብያታለሁ። እሷ የምትሰራውን ነገር ግን ኢትዮጵያ ተረጋግታ prime minister ተመርጦ ኢትዮጵያ አርፋ ዘረኝነት ሲቆም የዛን ጊዜ እኔና እሷ ከፈለገች ታውራኛለች፣ ደግሞ ባታውራኝም ብታውራኝም we are not friend፣ ጓደኛም ልንሆን አንችልም፣ አይደለንምም። ይቅርታ አላደረግሽላትም ልትሉኝ የምትችሉት እኔና እሷ እነዚህ ሁለት ሰዎች personal ችግር ነው ያለባቸው። ሰው የተገደለበት፣ ሰው የሞተበት ሰው personal ነገር ነው ያለባቸው። እነዚህ ሁለት የታረቁ ሰዎች personal ነገር ነው ያለባቸው። እኔና ጂጂ የምትሏት ሴት ወይንም ጀዘቤል እኔና እሷ ጓደኛሞችም አይደለንም። የሚያገናኘን የግል ጉዳይ የለም። እሷ አማራ የሚባለውን ህዝብ push እያደረገች ኦሮሞን push አርጋ አርጋ አድርጋ አድርጋ ብዙ ኦሮሞ አስጨርሳለች። አሁን ደግሞ አማራ ተነስ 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 ብላ ብዙ ህዝቡን ልታስጨርስ ስለሆነ፣ ምክንያቱም ችግሯና target ቷ አብይን destroy ማድረግ፣ የአብይን መንግስት አፍርሳ ሌላ መንግስት አድርጋ ኢትዮጵያ ማጥፋት ስለሆነ ለምን እሷን forgive አታረጊም የምትሉኝ ሰዎች፣ እኔ እሷ ከስጋዋ ጋር ምንም ጉዳይ የለኝም። እሷ ከተሸከመችው ግን ጀዘቤል መንፈስ ጋር መቼም ልንታረቅ አንችልም። እኔና የእሷ መንፈስ መቼም ልንታረቅ አንችልም። መቼም ልንታረቅ ሀገሬን ኢትዮጵያን ጀዘቤል ማለት ስድብ አይደለም። ጀዘቤል ማለት ማንነት ነው፣ መንፈስ ነው። ጀዘቤል በእንግሊዝኛ ሲሆን በአማርኛ ኤልዛቤል ይላል። ኤልዛቤል ማለት ደም የምታስፈስስ፣ ሆይ ሆይ ብላ አጨብጭባ ሰውን አባረ በለው ያንን አመፀኛ ብሎ አጨብጭቦ ዘፈን አዘፍኖ ሰዎችን የሚያጋድሉ፣ ሰዎችን የሚያጫርሱ ማለት ነው። ስለዚህ ጀዘቤል አይደለም ወይ ስሟ? አይደለችም ወይ እሷ ውስጥ የነገሰችው መንፈስ? ባለፈው example ሰጥቻችሁ ነበር። I don't know እንዴት እንደሚገባችሁ ባላቅም። ማናት ዘፋኟ ማነች? ቢዮንሴ ምን አለች? እኔ መድረክ ላይ ስወጣ እኔ ሌላ ሴት ነኝ፣ ሌላ ሴት ነኝ። ምክንያቱም ወዲያው እቀየርና ሳሻን እሆናለሁ። የሳሻ መንፈስ በእኔ ላይ ይመጣል እና መንፈሱ ነው ይሄንን የሚያደርገው አለች። ስለዚህ እቺው የእናንተ እህት እቺው ኢትዮጵያዊቷ ግን ስትወጣ፣ መድረክ ላይ ስትወጣ፣ የፌስቡክ ቀዳዳ መስኮት ላይ ስትወጣ ወይንም የዩቲዩብ መስኮት ላይ ስትወጣ አንድ መንፈስ ተቆጣጥሯት ወጥታ አባረ በለው አበሻ እንትን አማራውን ግደለው፣ ኦሮሞውን ግደለው፣ እንትናን ረደው፣ ተራረዱ፣ ተጋደሉ ካለች ታረቂ አትታረቂ? ማንን ነው የምታረቀው? እስቲ ማንን ልታረቅ? እኔ ዛሬ አንድ ሰው challenge አድርጎ ዛሬ ተንበርክኬ እኔ ልታረቅ።
እናንተ ራሳችሁ ወረኞች ስለሆናችሁ እኮ ነው። በነፈሰበት ምን እንደምታደርጉ እንኳን አታውቁም። ስታጨበጭቡም እንደዚህ ነው፣ እንደዚህ እንደዚህ ዝም ብላችሁ ነው አጨብጫቢዎች ናችሁ፣ አጨብጫቢዎች። I'm serious, I'm not kidding right now። ለምን አብይዬ ካላችሁ የሆነ ሰው ወጥቶ አብይ እኮ ነው እንዲያደርገው ካለ immediately switch ሆናችሁ የምትፈጠፍጡ የምትሳደቡ ናችሁ። Immediately ደግሞ ትንሽ ቆይታችሁ ደግሞ እለለለለለለ ትላላችሁ። ከቻልሽ ምከሪያት። አንቺ ለምን አትመክሪያትም? ሰይጣንን እንዴት መክረዋለሁ እኔ? እሷ የምትመከር ሴት ናት። 1 ሚሊዮን ጊዜ ይቅርታ አልጠየኳትም። እናንተ ቤት እያለቀሰች ይቅርታ ጠየቀችኝ ብላ ማላገጫ አይደል የምታደርገው? That's not her። ሰው አይደለችም እኮ እሷ መንፈስ ነው። እንዴት እንደሚገባችሁ አላውቅም። ኢትዮጵያ ግን እንደዚህ የማይገባው ህዝብ ነው እንዴ? I'm sorry፣ እኔ ሰብላለችን በሉ ብዙ ግን ኢትዮጵያዊ ግን እንዲህ ነው እንዴ? ቶሎ አይገባችሁም እንዴ ምንም ነገር? ጀዘቤል ማለት እኮ፣ ኤልዛቤል ማለት እኮ እውነትም ጌታ ኢየሱስ ይባርክሽ። ኢትዮ ወሎ ሰው እኮ ሰብሊ ሰው እኮ ደንዝዟል። ጀዘቤል እንደ ሰው ቆጥሮ እኮ ሰው እኮ አይደለም መንፈስ ነው። Are you kidding me, guys? ይኸውላችሁ የእግዚአብሔር መንፈስ በሰዎች ውስጥ ያድርና አሁን በነ ሙሴ ውስጥ አድሮ ታምራትን ሰርቷል። ሙሴ ነው እንዴ ታምሩን የሰራው? አይደለም። ታምሩን የሰራው እግዚአብሔር ነው። ስለዚህ credit ኡ የእግዚአብሔር ነው። ሙሴን የፈለጋችሁ ብታገላብጡት ባዶ ነው ሙሴ ብቻውን። ጀዘቤል እንዴ ልንገራችሁ፣ እኔ ሴጣንን አልንቀውም፣ ጀዘቤልን አልንቃትም። ልንገራችሁ አንድ ነገር፣ ጀዘቤልን ትንቋታላችሁ እናንተ፣ እኔ ግን አልንቃትም፣ ግን አልፈራትም። መጽሐፍ ቅዱስ ሴጣንን አትናቀው፣ አትንቀውም። ሴጣንን አንንቀውም፣ ግን አንፈራውም። ሴጣን ከናከው ንቀኸው ከተውከው በስጋ ውስጥ አድሮ የፈለገውን እያሽሙንም ሆነ እያሳመረ ዓለም ያጠፋል። ልንገራችሁ አይደለ? በስጋ ወታችሁ ተደብቃችሁ እንዴ! በስጋ መገለጽ ያለበት ነገር ካለ በስጋ ይነገራል፣ በስጋ ይወራል። ኢትዮጵያውያኖች ወገኖቼ፣ የአገሬ ልጆች ልንገራችሁ፣ እኔ በጣም የታዘብኩትን ነገር ልንገራችሁ እንዴ ብዬ let me tell you። እቺ ሴት እንግዲህ ባለፈው ነግሬያቸዋለሁ። እቺ ሴት ወጥታ ስትለፈልፍ ስትለፈልፍ she think በቃ እሷ smart ሆና ስታወራ በስጋዋ በቃ ሁሉን ነገር ትክክል ያደረገች የተቆጣጠረች ነው ይመስላል። ግን መንፈሱ ሲቆጣጠራት የምታወራውን እንኳን አታውቅም። የፈለገችውን ብላ አስገድላ ከዛ ለመለስ ደግሞ ብላ ኑስቲ ሜካፕ እንቀባ ትደንሳለች፣ ትፈርጣለች፣ ትነሳለች ምናምን ምናምን ምናምን። እናንተ ደግሞ እንደዚህ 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 ናችሁ። አንዴ ትሳደባላችሁ፣ አንዴ ታጨበጭቡላታላችሁ። ምን እንደምታደርጉ ከማን ጋር deal እንደምታደርጉ አታውቁ አታውቁ። እኔ የምናገረው ይብድ መንፈሳዊ ነን የሚሉ ሰዎች ማለት ነው። ገብቷችኋል? መንፈሳዊ ነን እንኳን የምትሉ ሰዎች የሚደንቀኝ ነው የምነግራችሁ። ግድ የለም መንፈሳዊ ያልሆኑ ሰዎች ብዙ ላይገባቸው ይችላል እንደዚህ አይነት ነገር። መንፈሳዊ ሆና ባለፈው እሷ ስትናገር እኔ ወጣሁኝና በጣም ተናድጃለሁ። እነዛ ስምንት ልጆች ነው የተወሰዱት ህፃናት ሴት ልጆች የታፈኑትን አይቼ በጣም I was really touched እና አማራ ነኝ አልኩኝ ወጥቼ። በአማራነቴ አላፍርም ደግሞ ነው ለምን ያሳፍረኛል? ሁሉም ጎሳ እንትን አለው። አንቺ ዘረኛ፣ አንቺ ምናምን እንደ ሰደድ እሳት አማራ ነኝ ያለች ሰብለ ብላችሁ እንደ ሰደድ እሳት ወሰዳችሁት። Good, good, it's good። ግን ከዛ ቀጥዬ የተናገርኩትን even አብራችሁ አስከትላችሁ አላቀረባችኋትም። ቆራርጣችሁ ነው ያቀረባችሁት። ይህ ነውር ነው፣ ብልግና ነው። ስታቀርቡ የአንድ ሰውን ቪዲዮ ስትወስዱ ከፈለኩ ከትልልቆቹ page ቢሆን ላስነሳባችሁ እችላለሁ። ታውቃላችሁ ይቺን አይደለ? የኔን ቪዲዮ post ማድረግ ስትፈልጉ share ማድረግ ሙሉ አድርጉ። ቆራርጣችሁ እንትን አታድርጉ፣ ሰው አታነካኩ ማለት ነው። አነካኪ አትሁኑ። ኢየሱስም የመጣበት ዘር አለው። ኢየሱስ እኮ የተወለደበት ዘር ይለዋል አይደል መጽሐፍ ቅዱስ። ስለዚህ ሰው ጎሳውን ሲናገር ኃጢአትም በደልም ምንም የለውም፣ ምንም የለውም። እንትና ኦሮሞ ነኝ ካለ ምን ያናድድሃል? ኦሮሞ ነው በትክክል የመጣበት ጎሳ ነው። ትግሬ ነኝ ካለ የመጣበት፣ ኤርትራዊ ነኝ ካለ ምንም የሚያናድድ ጉዳይ የለም። አንተ ብቻ ተናገር ያለው ማንም የለም። ስለዚህ እንደዛ ተጠራቅመው ነው ኢትዮጵያ የሚባሉት። መከባበር፣ እያንዳንዱ የራሱን ብሔር ሲናገር ጉራጌ ነኝ ሲል ደስ ሊል ይገባል። አማራ ነኝም ሲል ደስ ሊል ይገባል። እና የሚያስጨበጭብ የሚያስደንስ ጉዳይ የለም። ጦርነት የሚያመጣ ጉዳይ የለም። ልንቀበለው የሚገባው ነገር ማለት ነው። ወሬ አትውደዱ በጣም። እና ጀዘቤል መንፈሷ ማለት ነው። ያቺ ሴት ውስጥ አድራ፣ እጅጋየሁ ውስጥ አድራ ግለድ፣ ግደል፣ ፍለጥ፣ ቁረጥ ምን በል ስትል ዝም አለን። ጸልይ አላችሁ፣ ስንጸልይ ኖርን። ይቅርታ ጠየኳት። በውስጥ መስመርም ሞክሬያት አውቃለሁ። ስትናገር ሰምታችሁ ከሆነ በዚህም በዛ አልሆነም እና እኛ ዝም ብለን ህዝብ እያለቀ የታረደ ዝም በይ አንቺ እና እሷን ብናጣል እኔ ምን ነክታኝ ነው?
ለዩቲዩብ ብርሽ ምናምን፣ እኔ ዩቲዩብ ብር እሷ እኮ የኔን እኮ ሰርታ ከኔ እኮ ወስዳብኝ አይደለም። እሷ የኔን viewer ኦች ልትወስድ አትችልም። እኔም እሷን አልወስድም። ነገር ግን ትልቁ የኔ target ኤ ኢትዮጵያ ላይ የሚፈሰው ደም፣ ኢትዮጵያ ላይ የሚያልቀውን ህፃናት ሳስበው እሷ ትልቁ target ቷ፣ እሷ እኮ smart ናት እና እንደናንተ አይደለችም። ብዙ ሰው stupid ነው፣ ይቅርታ አድርጉልኝ። ብዙ ሰው፣ ሁላችሁንም አላልኩም። ብዙ ሰው አያስተውልም። ይገርመኛል። እንደው ኧረ ሰብልዬ እንደው ምነው ዝቅ አልሽ፣ ምነው ከፍ አልሽ፣ ምነው ወጣሽ? ኧረ ተው፣ ስለ እናንተ ነው እኮ የምንሟገተው። የምሬን እኮ ነው የምላችሁ። ዛሬ አሁን ፌስቡክ ላይ የገባሁበት ዋናው ነገር ምንድን ነው? ሙሉ ኢትዮጵያ ሊሰማው እንደሚችል አውቃለሁ። ይህንን post የምታደርጉ ሰዎች ደግሞ መልካም መልካሙንም እሳት ለማስነሳት፣ ለማጋጋል፣ ለማሟሟቅ ምናምን አማራ ነኝ አለች ለሚለውን ብቻ ለም ይሄንንም share አድርጉልኝ፣ share አድርጉልኝ። እችን share ካላደረጋችሁ፣ በተለይ አንድ ትልቅ page አይቻለሁ። ይህን share ካላደረግ እግዚአብሔር ምስክሬ ነው፣ አማራ ነኝ አለች ያልክበትን ከዩቲዩብ ፌስቡክ ላይ complain አድርጌ አስነሳዋለሁ፣ አስነሳዋለሁ። እችን share አድርጋት። ይህንን እኔም order ሰጣለሁኝ ማለት ነው። ቪዲዮዬን አድርገው viewer ታገኝበታለህ። ምን ችግር አለ? መሰማት ስላለበት Prime Minister ዶክተር አብይን አስነስታ ሌላ አስገብታ ኢትዮጵያ ልታስጨርስ ነው። Target ቷ ይግባችሁ፣ target ቷ ይግባችሁ። እኔ ልንገራችሁ አይደል፣ እኔ prime minister ኡ አልከፈለኝ አይከፍለኝምም ሊከፍለኝም አይችልም ምና በስራው ግን እንደ ክርስቲያን፣ እንደ አገሯን እንደምትወድ ሴት፣ በተለይ አገሯን እንደምትወድ ሴት፣ ኢትዮጵያ የምትባሏን እንደምትወድ ሴት፣ እኔ ሃይማኖተኛ አይደለሁም ታውቃላችሁ፣ ጠንቅቃችሁ ነው የምታውቁት። ዘረኛም አይደለሁም። እንዲህ አይነት trash ነገሮች ሁለቱም እኔን አይነካኩኝም። ሃይማኖተኛ ሙስሊሙም ወገኔ ነው፣ ክርስቲያኑም ወገኔ ነው። Done, period። ኢትዮጵያ የኔ ወገን ናት። ይህን ነው ማወቅ። ለሚቴል እንኳን ኢትዮጵያ ኤርትራውያን ወገኖቼ ናቸው። ይህንን ኧረ ተውት። ሌላውን ጅቡቲም ወገኔ እንደሆነ እኔ ያውቃለሁ። እስከዛም ድረስ ሄዳለሁኝ። ያ እስከዛም ነው የሚገባኝ እኔ። እና እስኪ ጠጡ። ወሬ አፍጥጣችሁ ብላችሁ አትዩ። እስኪ የሆነ ነገር ጉንጨት እያለች ወይ አስደነገጣችሁ እኮ፣ መግለጫ ምሰጣ አስመሰላችሁ። ጠጡ፣ የሆነ ነገር ጠጡ፣ የሆነ ያዙ፣ የሆነ ነገር ለወሬም ቡናም ይያዛል፣ የሆነ ነገር ይያዛል። እና ጀዘቤል እቺ ሴትዮዋም በሏት ሰውናት በሏት ማንም አድርጓት አንድና አንድ ምንድን ነው፣ አብይን attack ማድረግ ማለት ኢትዮጵያ ትፍረስ እማ ኤኔን እናት ፍረሺ እያላችኋት ነው። ሰብላ ያገባሽም አንቺ ሃይማኖት ብቻ ነው ብትሉኝ፣ እኔ ወንጌል የሚባለውን ነገር የማውቀው ወንጌል ሰው ነው። ሰው እሱም ኢየሱስ ክርስቶስ ሰው ሆኖ የመጣው ኢየሱስ እሱ ወንጌልን የሰራው ለሰው ማዳን ታሪክ የለውም። በዚህ ምድር ላይ፣ በዚች ምድር ላይ፣ በዚች በኢትዮጵያ ምድር ላይ፣ በዓለም ላይ፣ በምድር በምትባለው in general በምድር ላይ የተጻፈው የመጣው ያ የተሰራው ነገር እግዚአብሔር ምድርን ፈጥሮ ምድር ላይ ላስቀመጣቸው ሰዎች ወንጌል ተሰርቶ መጣ። ወንጌል ሆነ። ወንጌል ደግሞ ለእኛ መመሪያችን አይደለ አይደል? ሰው ማዳኛ ማለት ነው እንጂ መንገድ ማድረጊያ፣ መመጻደቂያ፣ ድምፅ መቀየሪያ፣ ድምፅ ማወፈሪያ ምናምን stage ላይ ስትወጡ የምትንቀባረሩበት፣ ጓዳ ስትሆኑ እሱ እኮ ኦሮሞ ነው እሱ እኮ አማራ ነው እያልክ የምትረግምበት፣ ዘር የምትመርጥበት አይደለም። እኔ አማራ ነኝ ጥንቅቅ ያልኩኝ። አማራ መሆኔ ግን ዘረኛ ሊያሰኘኝ አይገባም። ኦሮሞ አለብኝ፣ ግጥም ያለ ኦሮሞ አለብኝ። ኢየሱስም ጎሳ አለው አለብኝ። እኔ ኢትዮጵያዊት ነኝ። ግን በመናገሬ እንደ ምንድን ነው ምናምን አታድርጉት። Prime minister ኡን የሚቃወሙ ሰዎች እንደ አንድ የእግዚአብሔር ሴት እንደ አንድ ደግሞ ሌላ ኢትዮጵያዊ እናገራለሁ። አማራ የሚባለውን attack ስታደርጉ ደግሞ ለምን ታደርጋላችሁ እላለሁኝ። ለምን መሰላችሁ? ለአማራ ብቻ ቆምኩ አይደለም። Every time እኔ በኦሮሞም ጉራጌውንም ወላይታው ምንም ሲነካ የወጣ መናገር ሴት ነኝ። እንደው እንደ ሰደድ እሳት ነገር እየሰነጠቃችሁ ጭንቅላታችሁን አታዙሩ። እኔ አሁንም የምናገረው ፍለጠው ቁረጠው ደም የምታስፈስስ ጀዘቤል ናት፣ ኤልዛቤል ናት። ይሄ መንፈስ ነው። It's spirit። እኔና spirit ኡ ልንታረቅ እንዴት እግዚአብሔርና ሴጣን ታረቁ በእናታችሁ አማላጅ እንሂድ እንደማለት ነው። እንዴት ነው የምንታረቀው? ያቺ ሴት ግን እጅጋየሁ የምትባል ሴት ግን ለኢትዮጵያን ሕዝብ ይቅርታ ጠይቅ፣ አቁም አወሬዋን። ከዚህ መንፈስ ስትወጣ ግን አሁን receiver እንኳን እኔ አምላኳ ይቀበላታል። እግዚአብሔር ይፈጠራል። እግዚአብሔር ግን ሰዎችን ለውላችሁ ለራሱ መጠቀሚያ ለአጋንንት መጠቀሚያም ተሰርተዋል። ስለዚህ ፍለጠው ቁረጠው የሚሉትን ሰዎች ወዳጅ አድርገሽ እየተለማመች ሳሚያት። What for? ውሸታም ክርስቲያን አትሁኑ፣ ውሸታም አትሁኑ። እኔ prime minister ኡን እደግፈዋለሁ፣ በጣም ነው የምደግፈው። ይሄ ምንም ነገር የሚያስከፍለኝ ከሆነ የወላችሁ እኛ እዚህ የምንኖርበት አሜሪካን ሀገር አሁን ምርጫ አለ። ምርጫ ይመጣል። ለምርጫው ሁሉም የየራሱ ፓርቲ በስልክም እየንትን እየጻፉላችሁ፣ text እያደረጉ፣ እየደወሉ፣ በየቤታችሁ እያንኳኩ፣ መንገድ ላይም ሲያገኟችሁ ምረጥ ምረጡ፣ የእነሱን ፓርቲ እንድትመርጡ ይናገራሉ። ያ ማለት እናንተንም አይሰድቡም፣ ምናችሁንም አይሰድቡምም፣ አያዋርዱምም። ባትመርጡም ብትመርጡም ግን ግደል፣ ተነስ ተነስ፣ እኔ ኦነግ ይመረጥ ወይ የምናምን ፓርቲ ይመረጥ ያኛው ይባል እሱ ችግር የለብኝም። እሱ አይደለም ትልቁ ችግር። እኔ የምፈልገው አንድና አንድ ነገር፣ እኔ የምደግፈው ፓርቲ አለኝ። ፓርቲ prime minister ኡ ነው። Prime minister ኡ ደግሞ ለሀገሬ ይጠቅማል። እዛ ፓርቲ ውስጥ እኔ ፖለቲከኛ ምናምነኛ ጴንጤ ስለሆነ የምትሉትን ይሄ ያልበሰለ አነጋገር ወደ ጎን ጣሉት። ለኢትዮጵያ ግን ይበጃሉ። አዎ። ስለዚህ ለእሱ እንድትደግፊ በትክክል። በዛ ላይ ደግሞ ከኋላ ከኋላ push እየተደረገ ህፃናት ልጆች ምንድን ነው የኦሮሞ ልጅ ተነስ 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 ሲያስጨርሱ ዝም፣ የአማራ ልጅ ተነስ ተነስ ሲያስጨርሱ ዝም የምንል ከሆነ ውሸታም ሰባኪዎች ናችሁ። ውሸታም ሰባኪ፣ ለራሳችሁ የምትቆሙ፣ ለስማችሁና ለዝናችሁ የምትቆሙ ሰባኪዎች ናችሁ። ለስማችሁና ለራሳችሁ ክብር የምትቆሙ ሰባኪዎች ናችሁ። መስበክ ሰው እንዳይሞት ነው። መስበክ ወገን ከወገን ጋር እንዳይጨራረስ ነው። ገባችሁ አይደለ? ሰባኪ የሆነ ሰው የሆነ ነገር ሲያይ stop ይላል። ወጥቶ ያንን ነገር fight ማድረግ መቻል አለበት። ውሸታሞች እንጸልያለን፣ አቤት ጌታ ሆይ። በመጀመሪያ ስንጸልይ ራሱ እግዚአብሔር እኮ የሚሰማው መጀመሪያ ልባችን በራሱ የእውነት ሲሆን እኮ ነው። አዎ በእውነት ነው የምላችሁ። ጸሎቱም ራሱ እኮ የሚሰማው እና እኔ ሌላ ማንነት የለኝም። የእኔ ማንነቴ አንድ ነገር ነው፣ ኢትዮጵያ ናት። I'm serious። የወጣሁበትም እዚህ ጋር from the beginning እዚህ ጋር የወጣሁበት ለወንጌል ስራ ነው የወጣሽው፣ ልትሰብኪ ነው የወጣሽው። ያ ለእኔ ወንጌል ማለት የራሴን ወገን ማዳን ነው። ወገኔ ደግሞ ኢትዮጵያዊ ነው። ኢትዮጵያን ደግሞ ያገባኛል። ኢትዮጵያ በምትባለው ያገባኛል። Done. Yeah፣ እናንተ ብዙ ዩቲዩብ ላትከታተሉ ትችላላችሁ። አንዳንድ ቦታ ላይ YouTuber ኦች እና እናት YouTuber ኦች አንዳንድ ሰዎች ሲያወሩ ሰምቼ ሰብለ ዘረኛ ምንድን ነው ወያኔ እያለች ትግራይን ትሳደባለች ምናምን። ይህ ባለጌነት ነው። እኔ እንደዚህ አይነት cheap ሴት ሁኝም አላቅም አልሆንምም። ግን አቢቹን እናመሰግናለን። ባህሬን ላይ ለተደረገው ትልቅ ስራ ያ ንጉስ ንጉስ ነህ አንተ፣ እግዚአብሔር ምስክሬ ነው። ምን አለ እኔ ሚሊየን በሆንኩኝ በአንድ ጊዜ መጥቼ እንደው ብችልና ብመርጥ። በእውነት አቢቹ ኢየሱስ ያድናል። እንደሱ አይነት እንደው በተጋባባችሁ። ገብቷችኋል። አቢቹን ነው የምንመርጠው። አቢቹን እንወዳለን፣ እናመሰግናለን። እግዜር ይስጥልን አቢቹ፣ እንወድሃለን። ባህሬንም ያላችሁ፣ በመላው ዓለም ዙሪያ ያላችሁ የኔ እህቶች፣ ወንድሞች፣ ወገኖቼ፣ የሀገሬ ልጆች ታረቁ፣ ታረቁ፣ እንታረቅ፣ እንታረቅ። ፖለቲከኞችን አትስሙ። ፖለቲካ ዛሬ እናንተ ደግፎ ነገ ደግሞ ግልብጥ ብሎ ደግሞ ነው የሚነሳው። ግማ don't care እንዳለ ብታልቁ። እንታረቅ የምላችሁ እርስ በርስ ነው። እንታረቅ፣ እንታረቅ። እኔና ወይንም አንዲት ሴትዮ አይደለም የምለው፣ ወይ ጂጂንና ሰብለ እንታረቅ አለች ብላችሁ ደግሞ እንዳታስቡ። እኔ እሷን አልወጣኝም። እኔና እሷ ልንታረቅ አንችልም። እሷም ከዛ ስጋ ውስጥ ወጥታ ኢየሱስን ተቀብላ በትክክል ተንበርክካ የኢትዮጵያን ሕዝብ ይቅርታ ጠይቃ ወደ ማንነቷ ስትመለስ ያኔ እንታረቃለንና እኔና እሷ ልንታረቅ አንችልም። እኔና እሷ አንታረቅም። ምክንያቱም ሁለታችንም የምንሰራለት በግል በስጋ እኔና እሷ ችግር የለብንም። በስጋ እሷም አንድ ሰው ናት፣ እኔም አንድ ሴት ነኝ። በውስጣችን ግን የምንሰራለት ሁለታችንም mission ያለን ሰው ነን። እኔም የሰላም mission ይዤ እሷም የጦርነት mission ይዛ ነው። እኔም የእሷን ስራ አፈርሳለሁ፣ እሷ የኔን ስራ ታፈርሳለች። ስለዚህ እኔና እሷ የምንታረቅ ሰዎች አይደለንም፣ ልንታረቅ አንችልም። ይሄ ውሸት ካልሆነ እግዚአብሔርንና ሴጣንን እንደማስታረቅ መሞከር ማለት ነው። እና የ personal ነገር ካደረጋችሁት በጣም የዋሆች ናችሁ። ራሳችሁን ልታዩ ይገባል ብዬ አስባለሁ በእውነት። እሺ።
እና አቢቹን እንመርጣለን። አቢቹን ምረጡ፣ እንዳትታኮሱ፣ እንዳትጣሉ፣ ራሳችሁን ጠብቁ። ሌላው ደግሞ እንትን ጀምሬያለሁኝ፣ ጂም ዩቲዩብ ላይ ያሉ ሰዎች፣ ዩቲዩብ friend ኦቼ ማለት ነው። የስፖርትም እየሰራን ነው። በዩቲዩብ ስፖርት እንሰራለን። ለሴትነት ዱብ ዱብ እያልን ነው ዩቲዩብ ላይ። እሱን ፌስቡክ ላይም ምንድን ነው share አድርገዋለሁ። ከአዲስ አበባ የተወሰኑ ልጆች ጥያቄ ጠይቀው የነበረ፣ የዛ ዕለት ደግሞ በሰዓቱን አስተካኪልን እኩል እንድንገባና ከአንቺ ጋር መስራት እንፈልጋለን live ላይ ብለውኛል። የረጅም እንትን ሳይሆን አጫጭር እንትን እንሰራለን። አሁን ረመዳን እና ፋሲካ ደግሞ መጥቷል፣ የሚጾምበት። እኔ ደግሞ ምንም ፕሮቴስታንት ብሆን እንኳን ከወገኖቼ ጋራ ፋሲካንና ረመዳንን አብሬያችሁ እጾማለሁ ብዬ promise አስገብተውኛል። ቃል ገብቻለሁ። በእናንተ ፊት ቃል እገባለሁኝ። ከእናንተ ጋር እጾማለሁ። ስጋም አልበላም፣ ወተትም አልጠጣም፣ ምናምንም ምንም አልልም። ከወገኖቼ ጋራ፣ ከኦርቶዶክስ ከሙስሊሙ ጋር እኔም እጾማለሁኝ ማለት ነው። እና ሌሎች ፕሮቴስታንት ወገኖች አብረን እንጹም። እግዚአብሔርም ለምድራችን ሰላም እንዲያመጣ፣ ገብቷችኋል? ሰላም እንዲያመጣ፣ ምድራችን ላይ መልካም ነገር እንዲሆንልን አብረን እንጾማለን። እጅ ለእጅ ተያይዘን ኢትዮጵያን እንደገና ኢትዮጵያ እናደርጋታለን። እንትና እንዳለው ማለት ነው። እኛ ኢትዮጵያን እንደገና ኢትዮጵያ የምናደርጋት ወደ መልካምነት ነው። ሰው ልንጨርስ ምናምን አይደለም። ከኛ ሀገር መልካም ነገር ይወሰዳል። የተራቡ ይበላሉ ወደፊት። በቃ የደከማቸው፣ ድሮ ድሮ ኢትዮጵያ ይሰደዱ ነበር። ሳውዲ አረቢያ ወደ ኢትዮጵያ ተሰዳ ትመጣ ነበር። ድሃ ነበረች ሳውዲ። ዛሬ ሀብታሟ ሳውዲ። እና ያ የጥጋባችን ዘመን፣ እኛ የነበርንበት በታሪክ የምናውቀው የጥጋብ ዘመን ይመጣልንና እንትን እንላለን ማለት ነው አይደለ? ረመዳን 2 ወር ቀረው። ሀገራችንን ሰላም ፍቅር ያምጣልን። አሜን። ሰኞ የክርስትና እንትን ይመጣል። የ2 ወር ጾም አለው። እሱን ለጾምን ከዛ ደግሞ ከእናንተ ጋር ከሙስሊም ወገኖቻችን ጋር ደግሞ አንድ ወር ነው ረመዳን የሚጾመው። አብረን እንጾማለን። ጡትሽን አታሳየን አሳየዋችሁ። እሺ እንጾማለን። ምንድን ነው በመጾማችን መድኃኒዓለም ይታረቀናል። ለ skin ኣችን ጥሩ፣ ለ shape ኣችንም ጥሩ፣ ለመንፈሳችን ጥሩ፣ ለስጋም ጥሩ፣ ለመንፈስም ጥሩ ነው ጾም። በእውነት ከሰው ሁሉ ጋር ሰላም ያደርጋል። መልካም ማሰብ፣ የተቸገሩ ስትጾሙና ስትራቡ፣ ረሃብ ሲርባችሁ 2 ወር አሁን እስከ 9 ሰዓት ነው አለ ኢትዮጵያ የሚጾሙት። ከጠዋት እስከ 9 ሰዓት አይበሉም አይደለ እንዴ? ልክ ነኝ እኮ? Church ሄደው አስቀድሰው ሳይበሉ ይመጣሉ። ከዛ በኋላ ከሰዓት በኋላ የተወሰነ ነገር ብዙ አይበላም፣ ትንሽ ነው የሚበላ። እኔ እናቴ እንደውም እስከ 12 ሰዓት ከሰዓት ወደ ማምሻው ከዛ ላይ ነው የምትበላው እና ስትበላም ትንሽ ነው የምትበላው። ከመሸ ደግሞ ትንሽ ነው ቀመስ አድርገው ከምሽቱ 12 ሰዓት፣ ከሌሊቱ 6 ሰዓት ላይ፣ ከዛ በኋላ ደግሞ አይበላም፣ አይቀመስም፣ ውሃ ምንም አይቀመስም። ጾም የሚጀምረው እኩለ ሌሊት ልክ ሊገባ ሲል ማለት ነው አይደለም፣ midnight ላይ። ከዛ ደግሞ እንደዛ ይጾማል ማለት ነው። ይሄ ክርስትና። ሙስሊም ደግሞ ቀን ይጾማል፣ እስከ ምሽቱ ድረስ ምግብ አይበላም። ከዛ ማታ ይበላል። አውቃለሁ፣ ኢትዮጵያዊት እንዴ ግጥም አድርጌ ነው የማውቀው። እና አብሬያችሁ ጾማለሁ የሁለታችሁ፣ ጌታ ምስክሬ ነው። I promise፣ Promise ኤ በእግዚአብሔር ፊት ስለሆነ እናንተ ባታዩኝ ጌታ ያየኛል። እና ጾማለሁ፣ ከወገኔ ጋራ ጾማለሁ። እንኳን አይደለም ለምድሬም ሰላም የሚያመጣ ጾም አይደለም፣ የፈለጋችሁትን እናንተ ብታደርጉ ብቻ ለሀገራችን ሰላም ያምጣልን። ህፃናት ይረፉ፣ አረጋውያን ይረፉ፣ ምድራችን ትረፍ፣ ሰላም እንሁን። ኢትዮጵያ ስንገባ በ freedom ያለንን ሰብስበን፣ ከዓለም ዙሪያ ያለንን ነገር እየሰበሰብን ሀገራችን ላይ ወስደን invest እናድርግ። በቃ ያለንን ጥንፍፍ ሳንፈራ በ confidence ምድራችንን እናሳድግ። ግን ነው አንጾም? ኧረ እንጾማለን። እናንተም ትጾማላችሁ፣ ሁልሽም ትጾሚያለሽ። መድኃኒዓለም ምስክሬ ነው። በረከት ከፈለጋችሁ አብረን እንጹም። በእውነት ነው የምላችሁ። በተለይ በተለይ ልንገራችሁ አይደለ፣ እነዚህ ሁለቱም እስልምናም ክርስትና፣ ክርስትናው የቀድሞ ነው ይቀድማል። እስልምና ደግሞ ተከታይ ነው። ያው ሁለቱም ምንድን ናቸው? Family አንድ ናቸው፣ ወገን ናቸው። ስለዚህ በመቅደም አባት ናቸው ኦርቶዶክሶች። ኦርቶዶክሶች አባት አይደለ አይደለ ናቸው። አባት እናት ናቸው። እነሱን አለመስማት፣ እናትና አባትን አለመስማት በራስ ላይ እርግማን ማምጣት ነው። በመቀጠል ደግሞ ሙስሊሞቹ ወገኖቻችንን አለመስማት እርግማን ማምጣት ነው በራስ ላይ። የምሬ ነው። ሁላችንም አብረን ተያይዘን ታርቀን እግዚአብሔር የሚሰማን በቃ ልባችን ቅን ሲሆን፣ እሺ እሺ ብለን ለአፋችን ልባችን ጠማማ ለመፎገር፣ እዚህ ጋር አደባባይ ላይ ወጥተን እትት ብለን ይኸውላችሁ ዳዊት ሲጸልይ ምን አለ? አባት ሆይ የልቤን ሀሳብና የአንደበቴን ቃል አስማማው። ልብና አፌ እንደዚህ አሁን እዚህ ጋር እናንተ ጋር እትት ብዬ ልቤ ግን ሌላ ቢሆን የሚፈርደው እግዚአብሔር እኔ ላይ ነው። ልባችሁ ክፋት እያሰበ አፋችሁ እንደው አትሸንግሉ፣ ሸንጋዮች አትሁኑ። ሸንጋይ ሰዎች ይጠፋሉ። የፈለገ ነገር ቢሆን እግዚአብሔር በልባችሁ ያሰቡትን ነው የሚያመጣባቸው እና በልባችሁ መልካምን አስቡ። እንጾማለን፣ እንዘንጣለን፣ ስፖርት ደግሞ እንሰራለን። ትንሽ ትንሽ አዎ ስፖርት እንሰራለን። በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ነው የሚሆነው። ከምሽቱ 3 ሰዓት በኢትዮጵያ ሰዓት አቆጣጠር፣ በእኔ በቬጋስ አቆጣጠር ልክ 4 ሰዓት 10 o'clock 10 በጠዋቱ በዚህ አነጋገር ማለት ነው ነው የሚሆነው። በሳምንት ምንድን ነው ሐሙስንና ማክሰኞ፣ ማክሰኞና ሐሙስ ትንሽ ትንሽዬ ስፖርት እንሰራለን። ቀለል ቀለል እያደረግን ከዛ እንመካከራለን። ለቤታችንም ለምናምናችን ለሁሉ ነገራችን አሪፍ ነው የሚሆንልን። እወዳችኋለሁ። አብቹን ምረጡ። እኔ እንደው እሰብከዋለሁ አብቹን፣ እግዚአብሔር ምስክሬ ነው። ለምን መሰላችሁ? ለኢትዮጵያ ደህንነት፣ ለሀገሬ ደህንነት። እዚህ እንኳን እየዞሩ እንትና ዲሞክራሲን ምረጡ ምናምን ምረጡ ይላሉ። እኔ ደግሞ አብቹን ምረጡ እላለሁ። በእውነት የሚጠቅማችሁን እኔ እሰብካችኋለሁ። የሚጠቅማችሁን እሰብካችኋለሁ። አቢቹን እንመርጣለን። አቢቹ ንጉሳችን ነው፣ ከእግዚአብሔር በታች እናነግሰዋለን። ልጄ እየጠራኝ ነው። ልጄ ላይ በር ዘግቼበት ው እያለ ነው፣ እየተጣራ ነው። ልሂድ። እሺ፣ እወዳችኋለሁ። ዘመናችሁ ይባረክ። የእናንተ የሆነው ነገር በሙሉ ብሩክ ይሁን። ወዳችኋለሁ። እግዚአብሔር አባት ምድራችንን ኢትዮጵያ ባላችሁበት በተበተናችሁበት ጠቅላላ ያበሻ ሕዝብ በተበተናችሁበት በዓለም ዙሪያ በተበተናችሁበት በሁሉም ኢትዮጵያውያኖች እህቶቼ፣ ኤርትራውያኖች ወገኖቻችን በሙሉ የእግዚአብሔር እጅ እናንተ ላይ ይሁን። ጥበቃው በእናንተ ላይ ይሁን። ከዘራችሁ አንዱ አይነካ፣ ከንብረታችሁ አንድ ነገራችሁ አይነካ። የሰላም አምላክ እግዚአብሔር ዳቢሎስን ፈጥኖ ከእግራችሁ በታች ይፈጥፍጠው። እወዳችኋለሁ። I love you so much. I love you so much. I love ኢትዮጵያ። እግዚአብሔር አባት ኢትዮጵያንም ኤርትራንም ሀገራችንን ይባርክልን። ተባረኩልኝ። ካብ ኩሉ ስም ንንሃለ ካብ ኩሉ ስም እያላችሁ እዚች መዝሙር ቅድም ዘምሪያት ነበረ። ልድገማትና ልዘምር፣ ዘምረን እንውጣ። አቢቹ ለዘላለም ይኑር። እድሜ ቢሰጥ እንሰጠዋለን።